አሌክስ፣ በጣም አስደንጋጭ ስህተት ነው በመድን በኩል የተሳሳቱት። ነገር ግን የቅዱስ ጊዮርጊስ መቅጣት ነበረባቸው። በጣም ጥሩ አጋጣሚ ነበር ያገኙትና ወደ ግብነት ለመቀየር እንደዚህ አይነት እድል ደጋግመ የምታገኘው አይደለም።
አዎ፣ በተለይ የሀብቶም ገብረ እግዚአብሔር ውሳኔም ሀብቶም ገብረ እግዚአብሔርና አላዛር ሳሙኤል የግብ ዕድሎችን እንደዚሁም ደግሞ ተቀይሮ የገባው ዳግም ፍቃዱ ጥረት ያ ቢጫ ተመልክቷል። በረከት በቀለ አሁን በረዥሙ ለዳግም ኢዮብ ገብረ ማርያም፣ ኢዮብ ገብረ ማርያም፣ ኢዮብ ገብረ ማርያም ጥረት እያደረገ ነው የሚገኘው። 26 ቁጥሩ ያሬድ ካሳዬ፣ ያሬድ ካሳዬ በረዥሙ አደገኛ ሙከራ ነበር ዳግም ሰለሞን የሞከረው፣ ነገር ግን እንደምንም ተደርቦ አውጥቶታል። ጉዳት አስተናግዷል።
ቶታል
አደገኛ ሙከራ ነበረ መፍጠር የቻለው ዳግም ሰለሞን፣ 8 ቁጥሩ ዳግም ሰለሞን ኳስን በሚገባ ተቆጣጥሮ ከያሬድ ካሳ የተሻገረለትን ኳስ
በእጅ ተነክቷል ነው የሚለው አብራ። በፍጹም በእጅ አልተነካም። አዎ፣ ጥሩ block ነው ማድረግ የቻሉት፣ ጥሩ መከላከል ነው። መጀመሪያ ግን የሰጡት ክፍተት ግን በጣም አስደንጋጭ ነው። በመከላከሉ በኩል አሁንም የተወሰኑ ክፍተቶች በቅዱስ ጊዮርጊስ በኩል እየተመለከትን ነው የምንገኘው። ይሄን እድል ተጠቅመው ኢትዮጵያ መድኖች ግብ እያስቆጠሩ አይደለም እንጂ ከዚህ በላይም ግብ ሊቆጠርባቸው የሚችልበት እድል አለ። አሁንም እሱን ማስተካከል ይጠበቅባቸዋል። ከማጥቃቱም እኩል ስለ መከላከሉም በደንብ ማሰብ አለባቸው።
ኪያር መሐመድ እንደምንም ብሎ አወጣው እንጂ የዳግም ሰለሞን ሙከራ የኢትዮጵያ መድን ሁለተኛ ግብ የምትሆንበት አጋጣሚ ነበረ። አማኑኤል ትርፉ ኳስ አስጀምረዋል። ለብሩክ ታረቀኝ፣ ብሩክ ታረቀኝ መልሶ ለአማኑኤል፣ አማኑኤል ትርፉ፣ ሻሂድ ሙስጦፋ፣ ሻሂድ ሙስጦፋ ለኪያር መሐመድ፣ ኪያር መሐመድ ለአማኑኤል ትርፉ፣ ቢኒያም ካሳሁን፣ ቢኒያም ካሳሁን ለዳግም ሰለሞን አደገኛ ሙከራ ነበረ፣ አስቆጠረ። ኢዮብ ገብረ ማርያም ከመረብ ላይ መጀመሪያውን ግብ ለኢትዮጵያ መድን አስቆጠረ። ኢዮብ ገብረ ማርያም በግሩም ሁኔታ በመተረጋጋ መንፈስ ከዳግም ሰለሞንና አሸብር ደረጀ ተመለሰውን ተች እየፈጠሩ ይገኛሉ። ጆርጅ ደስታ እንደምንም ብሎ ነው ወደ ውጭ ያወጣው። ከርቀት ተመታን ኳስ ተቀይሮ የገባው ሄኖክ ዮሐንስ የማዕዘን ምቱን ያሻማ ነው። የማዕዘን ምቱን አሻማ፣ አደገኛ ሙከራ ያስቆጠረ ሀብቶም ገብረስላሴ፣ ሀብቶም ገብረ እግዚአብሔር ቅዱስ ጊዮርጊስ አቻነቷን ግብ አስቆጥረዋል። ሀብቶም ገብረ እግዚአብሔር የሚገርም ብቃት፣ ማዕዘን የተሻማ ኳስ ተመልሶ የሚመጣበት ሰዓት አስቆጥሯል። ሸዋንግዛው ጋር የገለጽን ባለበት ሰዓት በዚህ ሰዓት ቅዱስ ጊዮርጊስ ግብ የሚያስቆጥር ከሆነ እጅጉን በጣም ኢትዮጵያ መድኖች ይፈተናሉ እያልን ባለንበት ሰዓት ሀብቶም ገብረ እግዚአብሔር በ73ኛው ደቂቃ ላይ ቅዱስ ጊዮርጊስ የአቻነቷን ግብ አስቆጥሯል።
አሌክስ፣ በጨዋታው ከነበራቸው የመከላከል ብቃት አንጻር ይሄ በጣም ደካማው የመከላከል
ቅዱስ ጊዮርጊሶች በሀብቶም ሀብቶም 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 ገብረ እግዚአብሔር።
አዎ፣ ሀብቶም ገብረ እግዚአብሔር ምናልባት እንግዲህ
ገኝ ቅጣት ምት ነው። ይህንን ቅጣት ምት እንግዲህ አማኑኤል ትርፉ በድጋሚ ሊመታ ይመስላል። ነገር ግን አማኑኤል ትርፉ አመታ አስቆጠረ። በግሩም ሁኔታ አበሰሎም ዘመንፈስ በግሩም ሁኔታ አስቆጠረ። የሚገርም ግብ ነው። የሚገርም ግብ ነው መመልከት የቻልነው። አስደናቂ ግብ ተመልክተናል። ቅዱስ ጊዮርጊስ ተቀይሮ የገባው በግሩም ሁኔታ አቤሴሎም ዘመንፈስ ግቧን አስቆጥሯል። የቅዱስ ጊዮርጊስ ደጋፊዎች አስደናቂ የሆነ ግብ፣ በግምት 16 ከ50 ይሆናል ርቀቱ።
22 አይሆንም ማለት ነው።
አረ በጣም ከዛው ላይ መጣ። አስደናቂ ግብ ነው መመልከት የቻለው።
22 23
ቅዱስ ጊዮርጊስ ታዳጊ ተጫዋቾች ምን አይነት ብቃት ነው እያሳዩን ያለው?
አብርሃም፣ ምን አይነት ቅጣት ነው? ምን አይነት ጎል ነው? አሌክሶ፣ በጣም በጣም አስገራሚ ነው። ግቡን ካስቆጠረ በኋላ የተወሰነ ጉዳት የገጠመው ይመስላል። በበረዶ እየታሸ ነው የሚገኘው። በዛው አካባቢ እንግዲህ እየታሸለት እግሩ ደስታውን እየገለጸ ነው የሚገኘው ከደጋፊዎች ጋር። በጣም በጣም አስደናቂ ግብ ነው ማስቆጠር የቻለው። እንዳልከው እነዚህ ታዳጊዎች ስታበረታታቸው ምን አይነት
ምንም ማድረግ አልቻለም። ጠባቂው ጆርጅ ደስታ።
ጆርጅ ደስታ ምንም ሊፈጥር አይችልም። በዚህ